ሰላም ለእናንተ ይሁን። በዓለም ዙሪያ ያላችሁ ሁላችሁ የክርስቶስ ኢየሱስ ጸጋና ሰላም ይብዛላችሁ። ክብር ለአምላካችን ለእግዚአብሔር ይሁን። እህታችሁ ሜሮን ድንበሩ ነኝ። ዛሬ እግዚአብሔር በውስጤ ያስቀመጠውን መልእክት፣ የተናገረኝን፣ ያሳየኝን ራእይ ሁላችንም በያለንበት ይህንን መልእክት የምንሰማ ሁላችንም እንድንጸልይ ወደ እናንተ መጥቻለሁ። በእነዚህ በጸሎት ጊዜያት እግዚአብሔር የሰጠኝ መልእክት ስላለ እኔ እየጸለይኩ ነበር። እግዚአብሔር ባሳየኝ ራእይ በሰጠኝ መልእክት ውስጤም አሁን ላይ ስላላረፈ ሁላችንም ደግሞ በዓለም ዙሪያ ያለን ከዚህ በፊትም እግዚአብሔር የሚናገረኝን መልእክት ወደ እናንተ በጊዜው ይዤ ስመጣ በተለያየ ስፍራ ሆናችሁ መልእክቱን ሰምታችሁ የምትጸልዩ በርካታ ቅዱሳን አላችሁ። ደግሞም የሐዋሳ የድል ብስራት ቤተክርስቲያን ለተከታታይ ዓመታት እግዚአብሔር በሚሰጠኝ መልእክት በሚያሳዩኝ ራእዮች አጥብቃ ስትጸልይ የቆየች ቤተክርስቲያን ነች። አሁንም በዚህ ጊዜያት ስለ ምድሪቱ እግዚአብሔር በሰጠኝ ራእይ አጥብቃ እየጸለየች የቆየች ቤተክርስቲያን ነች። ጌታ የተባረከ ይሁን። ስለዚህ አሁንም እግዚአብሔር ያሳየኝን ራእይ የማስተላልፈውን መልእክት ሁላችሁም ይህንን መልእክት የምትከታተሉ በቅንነት እንድትረዱና በያላችሁበት ስፍራ የኛ ድርሻ መጸለይ ነውና እንድትጸልዩ በጌታ ፍቅር አሳስባችኋለሁ። እግዚአብሔር በመጀመሪያ ስለ ሳውዝ አፍሪካን የተናገረኝ ከዛሬ 15 ቀን በፊት እስከዚህ ሰዓት እየጸለይኩበት ነበር እና በሳውዝ አፍሪካ ላይ የመጀመሪያ የተፈጥሮ አደጋ ሲከሰት አሳየኝ። ብዙ ጊዜ ስለ ሳውዝ አፍሪካ ስለተለያየ ዓለማት እግዚአብሔር እየተናገረኝ እየጸለይኩ ነበር። አሁንም እዚህ ከመጣሁ በኋላ እግዚአብሔር በሰጠኝ መልእክት ስለ ሀገሬ ኢትዮጵያ፣ ስለዚህም ከተማ እየጸለይኩ ነበር። በመጀመሪያ እግዚአብሔር ስለ ሳውዝ አፍሪካ የተፈጥሮ አደጋ ሲከሰት አሳየኝ። በዛ እየጸለይኩ ነበር። እንደገና ደግሞ በመንፈሴ ምናየው ጥቁር ንፋስ፣ ከፍተኛ ንፋስ ነው፣ ጥቁር ንፋስ ነው። ያ ንፋስ ሰዎች ቤት እየሰበረ ሊገባ ሲታገል አየው። ከዛ የጌታ መንፈስ ምን አለኝ? የሰዎችን ነፍስ ሊነጥቅ የሰዎችን ንብረት ሊያወድም የተዘጋጀ የጥፋት ኃይል እንዳለ ተናገረኝ። እንደገና ለሶስተኛ ጊዜ ምን አየው? በጣም እየፈጠኑ የሚሄዱ እግሮች አየው። እነዛ እግሮች ጎማ እያቃጠሉ መሀል መሀል መንገድ ላይ ነውጥ ሊያስነሱ ሲሉ አሳየኝ የጌታ መንፈስ። ሶስቱንም ያየሁት በሳውዝ አፍሪካ ነው። በእርግጥ በሳውዝ አፍሪካ ላይ በጣም የተወደዳችሁ የእግዚአብሔር ሰዎች፣ ስለ ወንጌል ዋጋ የከፈላችሁ ቅዱሳኖች አላችሁ። አሁንም በጌታ ፍቅር ነው ማሳሰባችሁ። ስለዚህ ምድር እንድትጸልዩ እግዚአብሔር ባሳየኝ መልእክት ደግሞ እንድትጸልዩ ስል አሳስባለሁ። ስለዚህ ስለ ሳውዝ አፍሪካ ባየኋቸው ራእዮች ስጸልይ የጌታ መንፈስ እንደዚህ አለኝ፣ ጣልቃ ገብቼ አድናችሁ ዘንድ ወደ እኔ ጩሁ አለኝ። ይህን ድምፅ ሶስት ጊዜ ነው የሰማሁት። ጣልቃ ገብቼ አድናችሁ ዘንድ ወደ እኔ ጩሁ፣ ጣልቃ ገብቼ አድናችሁ ዘንድ ወደ እኔ ጩሁ አለኝ። ድጋሚ ኢሳይያስ 26 ላይ ያለ ቃል ሰጠኝ ጌታ። ስለ ሳውዝ አፍሪካ እየጸለይኩ ያለ ኢሳይያስ 26 ቁጥር 20 ላይ ያለውን መልእክት ስለ ሳውዝ አፍሪካ ሰጠኝ። እንደዚህ የሚል ነው፣ ሕዝቤ ሆይ ና ወደ ቤት ግባ፣ ደጅን በኋላ ዝጋ፣ ቁጣ እስኪያልፍ ድረስ ጥቂት ጊዜ ተሸሸግ። ሕዝቤ ሆይ ና ወደ ቤት ግባ፣ በርህን ዝጋ፣ ቁጣው እስኪያልፍ ድረስ ለጥቂት ጊዜ ተሸሸግ የሚለውን መልእክት ስለ ሳውዝ አፍሪካ ሰጠኝ። ስለዚህ ይህንን መልእክት የምትመለከቱ አባቶች፣ እናቶች፣ የተወደዳችሁ ወንድሞችና እህቶች በእግዚአብሔር ፊት እንድንሆን እግዚአብሔር ፈልጓል። ከዛ እንደገና ይህንን ቃል ይዤ እየጸለይኩ ያለ ከባድ ዝናብ ሲዘንብ አየሁ። ያ ዝናብ የጌታ መንፈስ ሲነግረኝ በምድሪቱ ላይ ተአድሶን አመጣለሁ። እግዚአብሔር እንደዚህ አለኝ፣ በግል ሕይወት ላይ፣ በቤተሰብ ላይ፣ በቤተ ክርስቲያን ላይ ተሐድሶን አመጣለሁ። ሕዝቤ ግን በፊቴ ይመላለስ፣ ሕዝቤ ግን በፊቴ ይሁን፣ ወደ እኔ ይጩህ ብሎ ጌታ ተናግሮኛል። ስለዚህ በሳውዝ አፍሪካ ያለን ሁላችንም በዚህ መልእክቶች እንድንጸልይ በጌታ ፍቅር አሳስባችኋለሁ። ሌላው እግዚአብሔር የተናገረኝ ስለ ኢትዮጵያ ነው። ስለ ኢትዮጵያ በመጀመሪያ ያየሁት በጣም ሰፊ እርሻ ነው። በሰፊ እርሻ መካከል እጅግ በጣም ብዙ የደረሱ የሸንኮራ አገዳዎችን አየሁ። ከዛ ሁለተኛ ደግሞ ምን አሳየኝ? አሁንም በሰፊ እርሻ ላይ እጅግ በጣም ብዙ አይነት fruit ኦች ተመርተው ተከምረው አሳየኝ። ከዛ ሶስተኛ ምን አሳየኝ? በባህር ውስጥ ያሉ አሳዎች፣ እጅግ በጣም ትልልቅ አሳዎች፣ እጅግ በጣም ብዙ አሳዎች፣ ትልልቅ አሳዎችን አሳየኝ። ከዛ በኋላ ይህንን ራእይ ካየው በኋላ ተነስቼ እየጸለይኩ ያለ እግዚአብሔር ዘሌዋውያን ምዕራፍ 25 ቁጥር 19 ያለውን ቃል ሰጠኝ። ምድሪቱም ፍሬዋን ትሰጣለች፣ እስክትጠግቡም ድረስ ትበላላችሁ፣ በእርሷም ውስጥ በጸጥታ ትኖራላችሁ። ምድሪቱም ፍሬዋን ትሰጣለች፣ ምድሪቱም ፍሬዋን ትሰጣለች፣ እስክትጠግቡም ድረስ ትበላላችሁ።
በእርሷም ውስጥ በጸጥታ ትኖራላችሁ፣ ፍሬዋን ትሰጣለች፣ እስክትጠግቡም ድረስ ትበላላችሁ፣ በእርሷም ውስጥ በሰላም በእረፍት ትኖራላችሁ ይላል። ወዳጆቼ አሁንም ስለ ሀገራችን ኢትዮጵያ እንጸልይ። ጠላት ብዙ ነገር ነው የሚለው፣ እግዚአብሔር ደግሞ ምድራችንን ወደ ላቀ ኢኮኖሚ ሊያሸጋግር መጥቷል። ከዚህ በፊት ከ2 ከ3 ዓመት በፊት ያየኋቸውን ራእዮችን ነግሬያቸዋለሁ። እግዚአብሔር እጅግ የኢትዮጵያን ኢኮኖሚ ከፍ ሲያደርግ፣ አሁንም እዚህ ጋር ባየሁት ራእይ በጣም ብዙ እነዛ የተከመሩትን fruit ኦች ካየው በኋላ ታሽጎ ታሽጎ ኤክስፖርት ሲደረጉ አይ ነበር። ታሽጎ fruit ኦች ታሽገው ኤክስፖርት ሲደረጉ አይ ነበር። እግዚአብሔር አምላክ እጅግ ሊጎበኘን መጥቷል። ያ ብቻ አይደለም። የጌታ መንፈስ እንደገና በዚህ ርዕስ ከጸለይኩ በኋላ እንደገና በሌላ ቀን በሶስት ከተማ ላይ ድንገተኛ ጎርፍ አደጋ ሊከሰት እንዳለ በኢትዮጵያ ላይ ተናገረኝ። በዛም ርዕስ ስጸልይ ነው የቆየሁት። ሁላችንም ደግሞ አብረን እንድንጸልይ በጌታ ፍቅር እጠይቃቸዋለሁ። ከዚህ በፊት ብዙ ጊዜ ስለ ሀገራችን ኢትዮጵያ ተናግሮን እግዚአብሔር ጣልቃ የገባ ኢትዮጵያን ሲያሻግር፣ ኢትዮጵያን ሲረዳ፣ ኢትዮጵያን ሲያሳርፋት አይተናል። ብዙ ጊዜ እግዚአብሔር የሚሰጠኝን መልእክት በሐዋሳ ያሉ የድል ብስራት ወንጌል ዓለም አቀፍ ቤተክርስቲያን ምዕመናን 40 ቀን 70 ቀን በትጋት ነው እየጸለዩ የሚቆዩት። Still በዚህ ሰዓት ረዥም ጊዜ በጸሎት ላይ ነበሩ፣ ጠዋትም ማታም በእግዚአብሔር ፊት። ወዳጆቼ ወደ እናንተ ማመጣው አንደኛ እግዚአብሔር ጣልቃ ገብቶ ነገሮችን መልካም እንዲያደርግ፣ ሁለተኛ የጠላትን ሀሳብ እንዲያፈርስ ነው። ሁላችንም ነቅተን ከጸለይን ምድራችን ታርፋለች። ሌላኛው የጌታ መንፈስ ያሳየኝ ልክ ሰማይን ያየሁት እና ሰማዩ ሳይ ጭጋግ የከበበው ሰማይ ነበር። ጭጋግ የከበበው ልክ እንደ ጥቁር አይነት ደመና የነበረው ሰማይ እየተገፈፈ እየተገፈፈ ጥርት ጥርት እያለ ሲሄድ አየው። በኢትዮጵያ ላይ ያለ ሰማይ ነው ያየሁት እና ያ ጭጋጉ እየተገፈፈ ሰማዩ እየጠራ ሲመጣ አየው። ከአንድ ዓመት በፊትም ስጸልይ ነግሬያቸዋለሁ። በምድሪቱ ላይ ያለ የሀዘን መጋረጃ እግዚአብሔር ይቀደዋል። ምክንያቱም ከጫፍ እስከ ጫፍ እየቀደደ የሚመጣ እጅ አሳይቶኝ ተናግሬያለሁ። አሁንም ስጸልይ የጌታ መንፈስ ከሰማዩ ላይ የነበረው ያ ጭጋግ ያ ጥቁር ደመና እየተገፈፈ እየተገፈፈ ጥርት እያለ ሲመጣ አየሁ። እግዚአብሔር አምላክ እንደዚህ ነው ያለኝ፣ ሰላሜን በምድሪቱ ላይ አበዛለሁ፣ ሰላምን አመጣለሁ፣ ለምድሪቱ ረፍትና መረጋጋትን አደርጋለሁ። አሁን ያለው ሀዘን፣ አሁን ያለው ረብሻ፣ አሁን ያለው ግራ መጋባት ሁሉ እየተገፈፈ እየተገፈፈ ጥርት እያለ ይመጣል። እኛ ግን በጸሎት እንበርታ፣ በእግዚአብሔር ፊት እንጸልይ። መጽሐፍ ቅዱስ ሲናገር እግዚአብሔር ይላል ለሕዝቡ ሰላምን ይሰጣል ይላል። ለምድራችን ሰላምን እረፍትን እግዚአብሔር ይሰጣል። እግዚአብሔር ደግሞ ያመጣልናል። ሌላኛው እንግዲህ ይሄ መልእክት የሚፈጸምበትን ጊዜ ወቅቱ አልነገረኝም፣ ግን በተደጋጋሚ ጊዜ ምን አይቻለሁ? በኢትዮጵያ ምድር ሴት ጠቅላይ ሚኒስቴር ስትነሳ አይቻለሁ። ወቅቱን ጊዜውን አልነገረኝም። በእግዚአብሔር ፊት ግን እየጸለይኩ ነው ያለሁት። እግዚአብሔር መልካም አምላክ ነው። ሴት ጠቅላይ ሚኒስቴር እግዚአብሔር ሲያስነሳ አይቻለሁ። ስለዚህ ሁላችንም እግዚአብሔር በሰጠን ራእይ፣ እግዚአብሔር በሰጠን መልእክት በእግዚአብሔር ፊት እንጸልይ። ጌታ መልካም ነው። ለሀገራችን ኢትዮጵያ አሁንም የሚሆነው መልካም ነው። ለምድሪቱ የሚሆነው መልካም ነው። ጠላት ያለው ክፉ ያለው የጨለማው ዓለም ያለው አዋጅ ሁሉ አይሆንም። እግዚአብሔር አባት ሆይ በጌታ በኢየሱስም ይህንን መልእክት ከሚሰሙ ወንድሞች እህቶች ጋር አብሬ ጸልያለሁ። እናቶች አባቶች ጋር አብሬ ጸልያለሁ። በክርስቶስ ኢየሱስም ኢትዮጵያን ምድር እንድትጎበኛት ፈጽመ በሰላም እንድታሳርፋት፣ በሰሜኑ ሰላም፣ በደቡቡ ሰላም፣ በምዕራቡ ሰላም፣ በምስራቁ ሰላም እንድታረግ በኢየሱስም እንጸልያለን። የትኛውም የጠላት እቅድ የጠላት አጀንዳ ከምድራችን ኢትዮጵያ ላይ በክርስቶስ ስም እንዲፈርስ እንጸልያለን። ሰላም ለምድራችን፣ ሰላም ለሀገራችን እንዲሆን እንጸልያለን። እንደተናገርክን ምድሪቱ ፍሬዋን ትሰጣለች። በኢየሱስም ፍሬ አላበቅል ያሉ አካባቢዎች ሁሉ ፍሬ ማብቀል እንዲጀምሩ ጸልያለሁ። እንዳሳየኝ ምርት በክርስቶስ ኢየሱስም አገራችን ኢትዮጵያ ወደ ላቀው ኢኮኖሚያ ከፍ ከፍ የምትልበት ጊዜ እንዲሆን እጸልያለሁ። በኢትዮጵያ ላይ የታቀደ ክፉ እቅድ ሁሉ የፈረሰ ይሁን። በኢትዮጵያ ላይ የተጠነሰሰ ክፉ ጥንስስ ሁሉ በኢየሱስም ይደፋ። መልካምነት በምድራችን ላይ እንዲሆን እጸልያለሁ። ለሀገራችን መሪዎች፣ ለነገስታቶች፣ ለአባቶች እንጸልያለን። መንፈስ ከነሱ ጋር እንዲሆን፣ መሪዎቻችንን እንድትረዳ፣ አባቶችን እንድትረዳ፣ ነገስታቶችን እንድትደግፍ፣ በነገር ሁሉ በደም እንድትሰውራቸው፣ መለኮታዊ ጥበቃ ከነሱ ጋር እንዲሆን እግዚአብሔር ሆይ ሕዝብንም በደም እንድትሰውር፣ ትውልድንም በደም እንድትሰውር በኢየሱስም እንጸልያለን። ለመንግስታት ጸልዩ እንደሚል ለነገስታት ጸልዩ ብሎ በቃል እንደተጻፈልን በኢየሱስም ነገስታቶቻችን፣ መሪዎቻችን፣ ታላላቆች አባቶች፣ ወንድሞች ሁሉ በክርስቶስ ደም ይሰወሩ። መውጣት መግባታቸው የተጠበቀ ይሁን። ክፉ የጨለማ አዋጅ ሁሉ የተሻረ ይሁን። መልካምነትን ለምድራችን ይሁን። እንደተናገርከን ኢትዮጵያን ጎብኝተ እግዚአብሔር ብዙዎች ሊያርፉባት የሚናፍቁት አገር ብዙዎች ሊኖሩባት የሚናፍቋት ሀገር አድርገ ከፍ እንድታረጋት እጸልያለሁ። ይህ አምላክ እግዚአብሔር በነገር ሁሉ እንድትረዳን እጸልያለሁ። የጠላት እቅድና ዓላማ ከኢትዮጵያ ላይ የፈረሰ ይሁን። ሰላም ለሀገሬ፣ ሰላም ለመሪዎች፣ ሰላም ለነገስታት፣ ሰላም ለወጣቶች፣ ሰላም ለልጆች በኢየሱስ ስም ይሁን። ይህ ስለሚሆን እናመሰግንሃለን። አገራችንን ኢትዮጵያን እንድትባርክልን፣ እንድታሰፋልን፣ ህዝቦቿን በሰላም እንድትባርክ፣ ጭንገፋና መርገም፣ ሞትና ሀዘን ከምድራችን ላይ እንዲነሳ ጸልየናል። እግዚአብሔር ሆይ ስለሰማን ተባረክ። ደግሞ ስለ ሳውዝ አፍሪካ ጸልያለሁ። የትኛውም የተፈጥሮ አደጋ ጣልቃ እንድትገባ፣ ምሕረትህ በዚህ ምድር ላይ እንዲሆን፣ ቸርነትህ በዚህ ምድር ላይ እንዲሆን፣ ይህንን መልእክት የሚሰሙ ሁሉ በማስተዋል ተረድተው በፊት የሚጸልዩበት አቅም ጉልበት እንድትሰጣቸው ጸልያለሁ። ፈጽሞ እንድታነቃቸው ጸልያለሁ። የጠላት ሀሳብ የጠላት እቅድ ከዚህ ምድር ላይ ተሰበረ ይሁን። ሰላም ለሳውዝ አፍሪካ ይሁን። የጠላት ፕሮግራም ሁሉ የተበላሸ ይሁን። እጅ ለምድሪቱ ትዘርጋ። እግዚአብሔር ሆይ በዚህ የሚኖሩ በሳውዝ አፍሪካ የሚኖሩ ሁሉ መውጣት መግባታቸው በደም የተሰወረ ይሁን። በነገር ሁሉ እንድትባርካቸው እንድትጎበኛቸው ጸለይኩኝ። በደም ሰውራቸው። ጥበቃ ቸርነት በህዝብ ላይ ይሁን። የተጠመደው ክፉ ወጥመድ ይሰበር። አንተ ሊሆን ያለውን ታሳያለህ። ጠላት ያቀደውን ታሳያለህ፣ ደግሞም ታፈርሳለህ። የምታሳየው በጠላት ልታስበላ ሳይሆን የጠላትን ሀሳብ አፍርሰ ህዝብን ልታሻግር ነውና እናመሰግንሃለን። ሁሉ ለአንተ ክብር ይሁን። ስለሰጠን ጊዜ ተባረክ። ስለሰጠን የጸሎትም ጊዜ እናመሰግንሃለን። ከፍ በል በኢየሱስ ስም አሜን። እግዚአብሔር በነገር ሁሉ ይባርካችሁ። ጸጋ ከእናንተ ጋር ይሁን። እጅግ በጣም እወዳችኋለሁ። በርቱ፣ ጸልዩ። ቅድም እንደነገርኳችሁ እግዚአብሔር በሚያሳየኝ ራእይ በሚሰጠኝ መልእክት ራሴ በግሌ ጸልዬ ቤት ላይ መቀመጥ እችላለሁ። ነገር ግን ሁላችንም በያለንበት እንድንጸልይ፣ የጠላትን ስራ እንድናፈርስ፣ ህዝቡንም እግዚአብሔር በሰላም እንዲያሻግር ነውና በርትታችሁ ጸልዩ። በሳውዝ አፍሪካ በጽዮን ተራራ ላይ ስለ ምድሪቱም ስለ ኢትዮጵያም ስለ ሳውዝ አፍሪካም እየጸለይን ያለ ነው። ለ40 ቀን የጀመርነው ጸሎት ነው። ጌታ እየረዳን ነው። እንግዲህ ጸሎታችን ጊዜ እስክናጠናቅቅ ድረስ ስለ ሀገራችንን ኢትዮጵያም ደግሞም ስለ ሳውዝ አፍሪካም እግዚአብሔር በሚሰጠን መልእክት ሁሉ እንጸልያለን። ተባረኩ። እወዳችኋለሁ።